ሰይጣን የግጥሙ ርዕስ ነው። ጽኑና ቀንደኛው የሰው ዘር ጠላት፣ በተጨባጭ ያለ ያልሆነ ተረት፣ ለቁጭት ለስቃይ ሰውን የዳረገ፣ የሰው ደካማ ጎን እያፈላለገ፣ ድሮ የነበረ ያለ ወደፊት፣ ሰውን በማታለል የሚያደርስ ጥፋት፣ ሁሉን የሰው ዘሮች ወንድም ይሁን ሴት፣ ልዩነት ሳያደርግ ወጣት አዛውንት፣ ሀብታም ድሃ ሳይመርጥ ሳይልም የሀገር መሪ፣ ለሰብአዊ ፍጡር የሆነ አክሳሪ፣ ለሰዎች እገዛ ሳይሆን ሥራው የጥፋት፣ ለመልካም ሥራዎች ሆኖ እንቅፋት፣ ሰውን አጭበርብሮ ብሎና አታሎ ይዞህም ይገባል ገሃነም ውስጥ ዘሎ። ከእውነተኛው መንገድ ዳግምም እያሳተ፣ ያንንም ይህንን እየወተወተ፣ ዓላማን ያስታል የሥራ ልፋት፣ በፍርዱ ቀን ቁጭት ያመጣል ጸጸት። ሰይጣን የሚለው ቃል የሚያገለግለው ሰዎች ለማሳሳት ሰራዊት የሆነው፣ ቃል በቃል ትርጉሙ የተረገመ ነው። ከአላህ ሱብሓነሁ ወተዓላ እዝኖት ተባሮ የወጣ የራቀ ፍጡር ነው የመጣበት ጣጣ። የሆነው አለቃ የሰይጣን አባት ኢብሊስ የሚባለው ተናውጦት ኩራት፣ ለሰው ልጆች ሁሉ ለሆኑት አባት፣ አላህ ለመላኢኮች ሲያዝ ስጁድ እንዲወርዱለት፣ ከጂኖች መካከል የሆነው ኢብሊስ አሻፈረኝ አለ በቅናት መንፈስ። በአፈጣጠር እኔ እበልጣለሁ አለ፣ የአላህን እርግማን ብሎም ተቀበለ። ይቅርታን መጠየቅ ምሕረትን ሲገባው በእንቢታውም ጸና ኩራት አሸነፈው። በዐይን አውጣነቱ ስድም ሆነ ቀረ፣ ከአላህ እዝነትም ብሎም ተባረረ። ዘሩ የጅን ነው ስሙ ነው ኢብሊስ፣ በሌላ የምታውቁት የሆነ ዲያብሎስ። ከመላኢካ ጋር ተመሳሳይ ግዛት ይኖርም ነበረ ሰው ሳይመጣ በፊት። የጅኖች አባት ነው ከእሳት ተፈጠረ፣ መልአክም አይደለ ቁርአን መሰከረ። አላህን ለመነ ሊቆይ ዘመናት፣ ለጥፋቱ ሳይሆን ሰውን ሊያሳስት። መባረሩ ሆኖ በአደም ምክንያት ለራሱ ቃል ገባ ሰውን ሊያሳስት። በሰው ልጆች ላይም ከፍቶ ጦርነት ትግሉን ተያያዘው ሴራም በስፋት። ሥራውን ጀመረ በሐዋ አደም፣ ግቡ ተሳካለት ከጀነት ወጡም። አዳምና ሔዋን በጣም ተጸጸቱ፣ ምሕረትን ጠየቁ አላህን በብርቱ። ምሕረትን ሰጣቸው ከገነትም ወጡ፣ ውጊያውን ቀጠለ ሰይጣንም በቅጡ። አንደኛው ሙከራ ሰይጣን ቢሳካለት ሞራል አገኘና ሴራውን ገፋበት። የኢብሊስ ክፋት አደገኛነት በሰው ልጆች ላይም በማድረስ ጥቃት እያነቋቀረ አንዱን ካንዱ ጋራ ሹልክ ብሎ ገብቶ አይታይ ሰዋራ ሰውን አበጣብጦ ያመጣል ኪሳራ። ወንድማማች መሃል ሹልክ ብሎ ገብቶ መልካም እንዳይሰሩ ብሎ ማዘናግቶ አሳንፎና አዳክሞ ልቦናንም ዘግቶ በማራኪ ዘዴ ፍጹም በረቀቀ ጥርጣሬንና ጥላቻንም ፈጥሮ ተጽዕኖ ያመጣል አእምሮን አሳክሮ። ኢብሊስን የሚከተል ሰውም ሆነ ጅን መጠሪያ ተሰጠው በመባል ሰይጣን። ሰይጣን የሚለው ትርጉሙን ስናየው ጠማማ፣ አመፀኛ፣ ስድ ዓይን አውጣ ነው። ከአላህ እዝነት ብሎ የተባረረው የተረገመና ከእውነት የራቀው ነው። በኢብሊስ የሚመራ ሰይጣን ክፍለ ጦር የሰው ልጆች ጠላት ባጭር የሚያስቀር፣ ሰዎችን የሚያጠም መንገድ የሚያስት፣ በሰው አስተሳሰብ በሰዎች ስሜት ጫና የሚያሳድር ጠንቀኛ ጠላት፣ በረድፍ ተሰልፈው ለጥመት ጎዳና ስራቸው ክፋት ነው ሁሌ ያልተቃና። የአላህን የእምነት ገመድ አጥብቆ መያዝ ሁሌም መጠንቀቅ ነው ሳይመጣ መዘዝ። ለሰው የሚመቀኝ ባለው በክፋት ራስንም የመካብ በሚሉት ኩራት ውስጥን የሚያስጨንቅ የሚባል ቅናት ተከታይ የሚሆን ለሰይጣን ጥፋት አይቀጡ ይቀጣል ለአኼራ ዕለት። በቁርአን ላይ ያለውን በመጥቀስ መልእክቱን እቋጫለሁ። ነገሩም በተፈጸመ ጊዜ ሰይጣን ይላቸዋል፣ አላህ እውነተኛውን ቃል ኪዳን ገባላችሁ፣ እኔም ራሴን ወክዬ ቃል ኪዳን ገባሁላችሁ፣ አፈረስኩባችሁም። ለእኔም በእናንተ ላይ ምንም ሥልጣን አልነበረኝም፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ። ስለዚህ አትውቀሱኝ፣ ነፍሶቻችሁን ውቀሱ። እኔ የምረዳችሁ አይደለሁም። እኔ ካሁን በፊት ለአላህ ተጋሪ ባደረግኳችሁ ነገር ካድኩ። በዳዮች ለእነርሱ በእርግጥ አሳማሚ ቅጣት አለላቸው። ሱረቱል ኢብራሂም 22። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።